يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
عن أبي هريرة رضي الله تعالى عنه مرفوعا: إنما بعثت لأتمم مكارم الأخلاق، وفي رواية صالح الأخلاق.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. تربية التربية الإسلامية.
መሐበቱላሂ ሱብሓነሁ ወተዓላ አላህን መውደድ ነው። አላህ መውደድም ሐቅ ነው፣ ግዴታ ነው። አላህ ከባሮቹ ያለው ሐቅ ነው። ሊቀውል ነቢይ ሰለላሁ ዐለይሂ ወሰለም ለአላህ መልእክተኛ ንግግር ሲባል የአላህ መልእክተኛ ምን አሉ? ተላቱን አሉ፣ ሶስት ነገሮች መንኩነ ፊህ በሱ ውስጥ ያሉ ሰው አሉ ወጀደ ያገኛል አሉ፣ ሐላወተል ኢማን የኢማን ጥፍጥናን ያገኛል አሉ። ስንት ነገር በውስጡ ከተገኘ? ሶስት ነገር። አንደኛ ላይ የጠቀሱት ምንድነው? አየኩነ መሆን ነው አሉ። አላሁ አላህ መሆኑ ነው። ወረሱሉሁ መልእክተኛ መሆኑ ነው። አሐበ ኢለይሂ ወደሱ ተወዳጅ መሆኑ ነው። ከማንም የበለጠ አሐበ superlative degree ነው ያ ጀማ። أحب إليه ይበልጥ ወደሱ ተወዳጅ መሆናቸው ነው። ማንና ማን? አላህና መልእክተኛው። ከማን የበለጠ? مما سواهما ከሁለቱ ውጭ ካሉት የበለጠ፣ ከአባት፣ ከእናት፣ ከልጅ፣ ከቤት፣ ከገንዘብ፣ ከሁሉ ነገር እነሱ ሁለቱ ወደ ሰውየው ተወዳጅ ከሆኑ ሰውየው ምን ያገኛል? ሰውየው ምን ያገኛል? የኢማን ጥፍጥና ያገኛል ማለት ነው። ሁለተኛና ሶስተኛው ለመጨመር ያህል وأن يحب المرء لا يحبه إلا لله። ሌላው የኢማን ጥፍጥና የሚያመጣ ነገር አንድን ሰው መውደድ ነው። ሲወደው ደግሞ ለአላህ ብሎ የሚወደው ከሆነ ሰውየው እራሱ የኢማን ጥፍጥና ያገኛል። ሶስተኛ ኩፍር ውስጥ መግባትን وأن يكره أن يقذف في الكفر كما يكره أن يقذف في النار፣ እሳት ውስጥ መጣል እንደሚፈራው طبيعيا እሳት ውስጥ ግባ ቢባል ይገባል ሰው ልጅ? አይገባም። ልክ እሳት ውስጥ መግባት እንደሚፈራው ኩፍርን መፍራት ነው። ኩፍር ውስጥ መግባትን መጥላትና መፍራት የኢማን ጥፍጥናን የሚያገኝበት ሶስቱ ነጥቦች ይሆናሉ ማለት ነው። أخرجه البخاري ومسلم። ስለዚህ መሐባ ከአላህ ስብሓነሁ ወተዓላ ሐቅ መካከል ነው። قال ابن القيم رحمه الله تعالى፣ ኢብኑል ቀይም ኢማሙ ኢብኑል ቀይም ምን ይላሉ? فمحبة መሐባን ይከፋፍላሉ እሳቸው። ውዴታ የሚለውን ነገር ወደ ሰባት ደረጃ ይከፍሉትና ትልቁና ትንሹ እያሉ በደረጃ ነው የሚያስቀምጡት። شغف፣ حب ምናምን እያሉ ያስቀምጣሉ። فمحبة العبودية የባርነት ዑቡዳ መሐባ ውዴታ፣ ሰውየው ለአካሉ ባሪያ እስከ መሆን ድረስ የሚወደው ውዴታ። አንድ ሰው ተነስቶ አንድን ሰው ሲወድ በሁሉም ነገር ታዛዡ የሚሆን ከሆነ ምን ሆኖለታል ማለት ነው? ባሪያ ሆኖለታል። ይሄን አምጣ ሲለው ሄዶ የሚያመጣ ከሆነ፣ አታምጣ ሲለው ማያመጣ ከሆነ፣ እሱ ላለማስቀየም በጣም ጥረት የሚያደርግ ከሆነ ያን አካል ወዶታል። ከመውደድም አልፎ የመታዘዝ የባርነት ደረጃ ላይ ደርሷል። ለአላህ መሆን ያለበት ሰው እንደዛ ነው። ፈመሐበቱ ልዑቡድያ የባርነት መሐባ ያኒ ባሪያ የሚያደርግ ውዴታ አለ هي እሷ أشرف أنواع المحبة ከመሐባ አይነቶች መካከል ይበልጥ የተከበረው ነው አለ። የማን ሐቅ ነው ግን? የማን ሐቅ ነው? وهي እሷ خالص ንጹህ የሆነች حق الله على عباده ንጹህ የሆነ የአላህ ሐቅ ነው። በማን ላይ? በባሮቹ ላይ። አድርግ ሲባል መደረግ ያለበት የማን ትእዛዝ ነው? የአላህ። አታድርግ ሲባል መደረግ የሌለበት የማን ትእዛዝ ነው? መሐባ ዑቡድያ እንኳን ለሌላ አካል ለማን ለረሱል ዓለይሂ ሰላቱ ወሰላም እንኳን አይገባም። ገብቷችኋል ያ ጀማዓ? ባሪያ የመሆን ደረጃ ላይ አይደርስም። የአላህ መልእክተኛ የኔ ጌታ ናቸው ብሎ የሚያስብ ከሆነና በሚወደው ውዴታ ምክንያት ነው ብሎ የሚናገር ስህተት ነው የሚሆነው። መሐባ ዑቡድያ የአላህ ንጹህ የሆነ ሐቅ ነው ማለት ነው።
ስለዚህ እኛ መሐባ ዑቡድያ ለአላህ ስብሓነሁ ወተዓላ ማቅረብ፣ አላህን መውደድ አላህ ከእኛ ላይ ያለው ሐቅ ነው ማለት ነው። ሌላኛው አልሙዳወመቱ ማዘውተር ነው። ዓላ ዚክሪላሂ ወሹክሪሂ ዓላ ኒዕሚሂ። ዓላ ዚክሪላህ አላህን በማስታወስ ላይ ማዘውተር ነው። ወሹክሪሂ አሁንም ማዘውተር ነው። ዓላ ሹክሪሂ አላህን በማመስገን ላይ ምኑ ላይ? ዓላ ኒዕሚሂ በጸጋዎቹ ላይ አላህን በማመስገን ላይ ማዘውተር ነው። ሁል ጊዜ አላህን ማመስገን፣ ሁል ጊዜ አላህን ስብሓነሁ ወተዓላ ማስታወስ የአላህ ሐቅ ነው። ቃለ ተዓላ አላህ ምን አለ? ፈዝኩሩኒ አስታውሱኝ አለ። አዝኩርኩም አስታውሳችኋለሁ፣ ወሽኩሩ ሊ አመስግኑኝ አለ። ወላ ተክፍሩን አትካዱብኝ፣ ክህደት አትፈጽሙ። አላህ ያደረጋችሁን ነገር ያደረገላችሁን ነገር እኔ በራሴ ብቃት ነው ያገኘሁት እያላችሁ በእኔ ጸጋ አትካዱ አለ አላህ ስብሓነሁ ወተዓላ። ስለዚህ በዚክር ላይ ሙዳወማ ማድረግ፣ ዚክር ሲባል ብዙዎች ብዙ ነገር አለ። እንግዲህ ሁሌ አላህን ማስታወስ፣ አሁን ከ dorm ተነስታችሁ ስትመጡ ዚክር አድርጎ መውጣት አላህን ከማስታወስ ይቆጠራል። ግልጽ ነው። ከዚህ ከተቀመጣችሁበት ቦታ ስትነሱ ያኒ ከምንቀመጥበት ቦታ የሚባልን ስንነሳ የሚባልን ዝክር ብሎ መነሳት እኛ ያደረግን ያለነው አሁን አላህን ማስታወስ ነው። ስትሄዱ መንገድ ላይ አላህን እያስታወሱ አላህ ያየኛል የሚል ስሜት ውስጥ ገብቶ መሄድ አላህን ከማስታወስ ነው። ከማዕሲያ ራሳ ሰውን ይጠብቃል፣ ከመጥፎ ነገር ሰውን ይጠብቃል ማለት ነው። በዚህ አይነት መልኩ የአላህን ስብሓነሁ ወተዓላ ሐቅ ማሟላት ነው። ሌላኛው የአላህ ሐቅ አሪዳ መውደድ ነው። ቢላሂ አላህን ረበን ጌታ አድርጎ መውደድ ነው። አሪዳ መውደድ ነው። ቢላሂ አላህን ረበን ጌታ መሆኑን መውደድ ነው። እኔ እናንተ ጌታ መሆኑን በደንብ መውደድ ነው። ወቢልእስላሚ ዲነን እስልምናን ዲኔ ነው ብሎ መውደድ ነው። ወቢሙሐመድን ረሱላ ሙሐመድ መልእክተኛ መሆናቸውን በደንብ መውደድ ነው። ወቢልእስላሚ ዲነን ወቢሙሐመድን ረሱላ የረሱልን ዓለይሂ ሰላቱ ወሰላም መልእክተኝነት መውደድ ነው። ቃለ እብኑል ቀይም ረሒመሁላሁ ተዓላ፣ ኢማሙ እብኑል ቀይም ምን ይላሉ? ሚን ሐቂሂ ከአላህ ሐቆች መካከል ነው አሉ። ሱብሓነሁ ጥራት ይገባውና ዓላ ኩሊ አሐድን በእያንዳንዱ ሰው ላይ ካለው ሐቅ መካከል ነው አሉ። ሚን ዐቢዲሂ ከባሮቹ አየርዳ መውደዱ ብሂ ረባ እሱን ጌትነቱን መውደዱ፣ ወቢልእስላሚ ዲና የእስልምናን ዲንነት መውደዱ፣ ወቢሙሐመድን ረሱላ የሙሐመድን ዓለይሂ ሰላቱ ወሰላም መልእክተኝነት መውደዱም ከአላህ ስብሓነሁ ወተዓላ ሐቅ መካከል ነው አሉ። ግልጽ ነው፣ ግልጽ ነው ያ ጀማ። ሌላኛው ሐቅ ዓደሙ ኒስበት ሸሪ ሊላህ ሸርን ወደ አላህ አለማስጠጋት፣ መጥፎ ነገር ሲመጣ አላህ ነው እንዲያደረገብን ብለን ወደ አላህ አስጠግተን አለማውራት። ሊቀውሊሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ምን አሉ? ወልኸይሩ ኩሉሁ ፊ የደይክ፣ ወልኸይሩ ኸይር አሉ፣ ኩሉሁ ሁሉም፣ ፊ የደይከ በአንተ እጅ ውስጥ ነው ያለው አሉ። ወሸሩ ሸር ደግሞ አሉ ረሱል ሰለም አደብ ነው፣ ለይሰ አይደለም፣ ኢለይከ ወደ አንተ አይደለም አሉ። ግልጽ ነው። ከውንየን የአላህ ውሳኔ ቢሆንም ወደ አላህ ስብሓነሁ ወተዓላ ማስጠጋት ሸርዕየን ክልክል ነው ማለት ነው። አኽረጀሁ ሙስሊም፣ ሙስሊም ከልክለውታል፣ ሙስሊም ዘግበውታል ይላል። ና ቀጥሎ ያለው ሐቅ ደዋሙ ማዘውተር ነው። አልእስቲግፋር እስትግፋር ማድረግ ማብዛት ነው። ሁል ጊዜ እስትግፋር ማድረግ ነው። ወተውበቲ ወደ አላህ መመለስ ማብዛት ነው። ከአላህ ከኛ ላይ ያለው ሐቅ ነው። ሊላሂ ወደ አላህ መመለስ ነው። ለአላህ ሚነ ዙኑቢ ከማዕስያ ከወንጀል ወደ አላህ ስብሓነሁ ወተዓላ ሁሌ መመለስ ነው። ሁሌ መመለስ ግልጽ ነው። ሁሌ ወንጀል እንሰራለን፣ ሁሌ መመለስ ያስፈልጋል ማለት ነው። ጁምዓ ጠብቀን ወይ ረመዳን ጠብቀን ብቻ መሆን የለበትም። ወደ አላህ መመለስ በየጊዜው በየሰዓቱ መሆን አለበት። ቃለ ተዓላ አላህ ምን አለ? ወቱቡ ኢለላሂ ወደ ጌታችሁ ተመለሱ አለ። ጀሚዓን ሁላችሁም ወደ ጌታችሁ ተመለሱ። አዩሃ ልሙእሚኑን ማንን ያለው? አዩሃ ልሙእሚኑን እናንተ ያመናችሁ ሰዎች ሆይ አለ። ሙእሚን ሆነናል ብላችሁ ከእስቲግፋር ከተውባ አትወገዱ። ለምን? ሙእሚን ሆኖ ምን አለው? ወንጀል ይኖረዋል፣ ስህተት ይኖረዋል። ወቱቡ ተመለሱ፣ ኢለላሂ ወደ አላህ፣ ጀሚዓን ሁላችሁም፣ አዩሃ ልሙእሚኑን እናንተ ያመናችሁ ሰዎች ሆይ ሙእሚን ደረጃ ላይ የደረሳችሁ ሰዎች፣ እንዲያውም ከሙስሊምነት ደረጃ ወደ ላይ ከፍ ብላችሁ ያላችሁ ሰዎች ማለት ነው። ሌላው من باب أولى ይሆናል። በጣም ጀነራል የሆነውን ነገር አውርቶ ሌላውን መተው፣ ሌላው ደግሞ ከዚህ በላይ ወደ አላህ መመለስ አለበት የሚለውን ያሳያል። لعلكم تفلحون ይሳካላችሁ ዘንድ አለ አላህ ስብሓነሁ ወተዓላ። ግልጽ ነው።
ስለዚህ ወደ አላህ ስብሓነሁ ወተዓላ መመለስ ሌላው ሐቅ ነው። ቃለ ነወዊ፣ ኢማሙ ነወዊ ምን አሉ? اعلم እወቅ፣ أن كل من ارتكب معصية፣ أن كل ሁሉም፣ من ارتكب የሰራ ሰው፣ معصية አንድን ወንጀል የሰራ ማንኛውም ሰው አሉ፣ لزمه ለሱ ግድ ይሆንበታል አሉ፣ المبادرة መቻኮል፣ إلى التوبة منها ከሷ ወደ አላህ ወደ መመለስ መቻኮል ይጠበቅበታል። والتوبة አለ፣ ተውባ ደግሞ من حقوق الله ከአላህ ስብሓነሁ ወተዓላ ሐቆች መካከል ነው የምትቆጠረው አለ። هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.